Wow ጀግናዎች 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 የእኛ ነብሮች ገሪሲሪ family እንግዲህ ቲክቶክ ሰፈር እየቀወጡት ነው ማለት ነው። ቀውጠውታል። እውነት ገብታችሁ ይዩት ማለት ነው። ከትላንትና ማታ ጀምሮ ማለት ነው ምን እንደታያቸው አላውቅም። ቅውጥ ቅውጥ ነው ያደረጉት። የአብርሽና የሩታ ሰርግ ነው የሚመስለው ቲክቶክ ሰፈር ማለት ነው። እና በዚሁ አጋጣሚ በጣም ጀግና ናቸው እውነት ለጠላት ቦታ አለመስጠታቸው እናንተን አለማድነቅ አይቻልም። እና ውድ እህቶቼ ገረስሪ family ዎቼ ተባረኩ። አንድ ሰው ሲያጠፋም ያው ጥፋቱም ትንሽ እንኳን ቢከፋንም እንኳን አሳልፈን ለሰው መስጠታችን የለብንም ማለት ነው። ከኔም ጭምር እንሻላ ጉዟችን ወደፊት ማለት ነው። ማንም አይገድበንም፣ እኛ እንገድባለን እንጂ። የአብርሽና የሩታ ደጋፊዎች በዚህ አጋጣሚ በጣም ነው ደስ ያለኝ። ማታ ራሱ ማለት ነው ስትቀውጡት እኔ በቃ ቁጭ ብዬ ነው ማያችሁ ማለት ነው። እውነት አንዳንዶች እንደውም ውረዱ ሲባል አትውረዱ እዛው ነው እየተባባልን ማለት ነው። በጣም ደስ የሚል ቆይታ ነበረ። እንግዲህ ዛሬም እየቀወጡት ነው ማለት ነው። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ ቤተሰቦቼ ሰላም ሰላም ብያለሁ። በያላችሁበት ሰላማችሁ ብዝዝት ትርፍርፍ ይበልልኝ። ይህንን ቪዲዮ ከወደዳችሁ like፣ share፣ subscribe እያረጋችሁ ቤተሰብ ሆኑ በቅንነት አበረታቱኝ። እንግዲህ የእኛ ልጆች ማለት ነው የሩታና የአብርሽ እህቶች ቲክቶክ ሰፈር በአንድ እግሩ አቁመውታል ማለት ነው። እንደዚህ ነው እኛ ከአሁን ወዲህ እውነት ሲከፋንም ሲደላንም መሳቅ ፏፈንተሽ ማለት ነው ስራችንን። የእኛ ልጆች ደግሞ አላህ ይጠብቃቸው። ብዙ ሰው አዝኖባቸዋል፣ ብዙም ነገር ተብለዋል። ግን ከዚህ ሁሉም አላህ በቃ የሰውን አፍ ማለት የሰውን አይን የሰውን አፍ ደግሞ አመድ ያደርግላቸው ነው ምለው። እንግዲህ ሰውን ማይሳሳት ነገር የለም፣ ተሳስተዋል። እኛም ደግሞ ዝም አለማለታችንም እንኳንም ተናገርናቸው። አንድ ሁለተኛ እንደዚህ አይነት ነገር ስራ ላይሰሩ ትምህርት ይሆናቸዋል። በመናገራቸውም አንዳንዳችን ብዙ ነገር ተናግረናል። እኔም በበኩሌ ብዙም ነገር ተናግሬያለሁ። ግን ስናገርም ጠልቻቸው ወይም የእነሱ ጥላቻ ኖሮብኝ አይደለም። ምክንያቱም እነሱ በመጥፎ ቦታ እንዳይታዩብኝ፣ እነሱ ደግሞ በቃ በርካሽ ቦታ እንዳይታዩ፣ እኛ እነሱ ደግሞ የእነሱን አድናቂ ደግሞ አንገታችን እንዳንደፋ ነበረ። ግን ብንደፋ ምንም አይደለም፣ ችግር የለውም፣ እናልፈዋለን ማለት ነው። ከሰው ስህተት ከብረት ዝገት ብላለች አንድ እህቴ ማለት ነው። እና ከሰው ስህተት አይጠፋም እና ብቻ ጉዟችን ወደፊት ነው፣ ማንም አይከለከለንም ማለት ነው። በዚሁ አጋጣሚ ጠላቶች ማለት ብዙም አትደሰቱ ማለት ነው። ወይም ዛሬ እኛ አዝነን ወይም አንገታችንን ደፍተን ብታዩን እነዚህ ልጆች በቃ ደከማቸው ይተውታል፣ ወደኛ ይገለበጣላችሁ ብላችሁ ካመናችሁ ተሳስታችኋል ማለት ነው። እኛ አብርሽና ሩታ ያው ብቻ ለአፋችን አይደለም የምናደንቃቸው፣ የሚያጠፉት የሚሰሩት ነገር ደግሞ ተመለሱ ማለት ግዴታ ነው። ምክንያቱም አንድ አድናቂ ከወደደ ወዳጅ ከሆነ ሲያጠፋም በሚያጠፋበት መንገድ ተመለስ ማለት የግድ ነው እና ያንን መንገድ ደግሞ ልንመልስ ነው እስከዛሬም የጣድነው የነበረው እንጂ አብርሽና ሩታ ወይም ጠልተናቸው ወይም በውስጣችን ክፉ ኖሮ አይደለም። አንዳንዶች አላችሁ እየዘለላችሁ ነው ማለት ነው። ቀስ በሉ ደረጃ ካለ ቤታችሁ ላይ እንዳትወድቁ ማለት ነው እና ትደርሱበታላችሁ ማለት ነው። ይህንም ቀን አልፎ የተሻለም ቀን ይመጣል ብዬ ተስፋ አረጋለሁ እና ሰውም እንደሚሰራ ነው የሰሩት እነሱ ምንም ይህንም አክል የሚካበድ ነገር አልነበረም። ምክንያቱም ተመልካች ሁሉም ወይም ደግሞ አንዳንድ ሰው ያልተረዳው ነው እንጂ ድራማ መሆኑን ውሸት እንደሆነ ሁሉም አውቋል። ግን እኛ የምንፈልገው የነበረ ከነሱ መውጣቱ ነበረ። ይሄ ነገር ድራማ ነው፣ እንደዚህ ነገር እንሰራለን ብለው ቢነግሩ ይፋ ቢያደርጉ ደስ ይል ነበር። ግን አልሆነም እና ሲቀጥል ደግሞ የእኛ ልጆች ከድሮ ጀምረን አይደለም አሁን በተፈጠረ ጊዜ አንድ ጓደኛ ወይም ሁለት ጓደኛ ባመጣው ነገር እነሱን ወደዛ መንገድ ሂደው እንድንጠላቸውም አይገባም ማለት ነው። ውድ የሀገሬ ልጆች የምወዳችሁ የማደንቃችሁ የሩታና የአብርሽ ወዳጆች እንግዲህ ቀውጡልኝ ማለት ነው። ምንም እንዳይከፋችሁ ፏዘና በሉ። እኔ ራሱ በጣም ከፍቶኝ ነበር እውነት ለመናገር ማለት ነው። ግን የሆነ ነገር ወስጄ በዛ በጣም ብዙ ብዙ እህቶች ያዝናንተውኛል ማለት ነው። እና አንዳንዴ እንደዚህ አይነት ምርጥ ምርጥ ጓደኛ ወይም ምርጥ ቤተሰብ የሰጣችሁ ቤተሰብ መቼም አትረሱትም ማለት ነው። አብርሽና ሩታ እቺ ነገር ጥፋት አገኘንባቸው እንጂ እውነት ለመናገር በጣም በእነሱ የመጣ በአብርሽና በሩታ ስም እውነት ለመናገር በጣም መልካም መልካም እህቶች፣ ጥሩ ጥሩ እህቶች አንድ ቀን እንኳን አይደለም እውነቴ ነው የምላችሁ እኔ ለደቂቃ ለምሳሌ በሳቴ በአንድ ቀን ሶስት ቪዲዮ ለቃለሁ ማለት ነው። በሶስቱ ቪዲዮ ወይም አንድ ቪዲዮ ሳለቅ 5 ደቂቃ 10 ደቂቃ ከቆየው እውነት ከውስጥ የሚያረኩልኝ record የሚልኩልኝ የት ጠፍተሽ ነው፣ ምን ሆነሽ ነው፣ ስለ እነ አብርሽ ምንም ነገር አልሰማሽም ወይ የሚሉ ብዙ ልጆች አሉ ማለት ነው። እና እነሱንም በማግኘቴ ደግሞ በጣም ደስ ብሎኛል፣ ደስተኛ ነኝ ማለት ነው።
የሰው ያለውን ነገር አይከዳም። እኔ በአብርሽና በሩታ ብዙ ትምህርት ወስጃለሁ። ብዙ ጠንካራ ሆኛለሁ። YouTube መስራት የራሱ እውነቴ ነው የምላችሁ መነሻው የአብርሽና የሩታ ነው ማለት ነው። እና ሀገርም ገብቼ ደግሞ አብርሽና ሩታ አግኝቼ እነሱን የማደንቅበት ቀን ወይም ደግሞ የዚህን ስራ መነሻው እነሱም ከሆነ መቼ ማረሳላቸው ማለት ነው። እና ይሄንም ያልኩትበት ምክንያት የተናገርኩበትን ምክንያት ውድ ቤተሰቦቼ አንዳንዴ ሰው አሁን ያጠፋውን ነገር አይደለም ማየት ያለብን፣ የነበረው ጥሩ መልካም ነገር የሚሰራ ሰውን የሚያሳድግ በቃ አብርሽ በአሁን ጊዜ ነው እንጂ አብርሽና ሩታ በዚች ነገር በትንሽ ነገር ተገኙ እንጂ ከዛ በፊት እውነት ለመናገር እኔ 12 ሰዓት እስከሚሆን ነበረ የሚጨንቀኝ። ምክንያቱም አሁን በአሁን ሰዓት ሁሉም ነገር ነው የተበላሸው ማለት ነው። ቪዲዮ በስነ ስርዓት አይለቀቅም። ሳታሳልፎ የሆነ ነገር እንደዛ እንደዛ ሁሉም ነገር ነው ዝብርርቅ ያለብን ማለት ነው። ግን በፊት በስነ ስርዓት 12 ሰዓት ትዝ ይላችኋል ይሆን እኔ እንጃ አላቅም። 12 ሰዓት በሚለቀቅ ሰዓት እስከዛ ድረስ የሚጨንቀኝ እኔ ነበርኩኝ አንደኛው ማለት ነው። እና በዛው መሀል እኔ ብዙ ጊዜ ያለው comment ላይ ደቂቃ ይጨመርልን እና አብርሽን አልጠገብናቸውም እነ ሩታ አልጠገብናቸውም እያሉ ብዙዋቸው የሚኮምቱ አሉ። እና ያን ጊዜ አልፎ ደግሞ ዛሬ የሆነ አንዳንድ ነገር የሚያስጠላና የሚደብር ነገር እኛንም ስለደበረን እኛ ሊደብረን አይገባም። እንግዲህ ጉዞአችን ወደፊት አብርሽና ሩታ መቼም አሳልፈን ለሰው አንሰጥም፣ እናጋፈጣታለን እስከ መጨረሻው ማለት ነው። ያው ተረግጠናል፣ እኛ ተሰድበናል አይደል? ያንም ደግሞ ምንም አድርጋችሁ እንዳታዩት አንዳንድ ልጆች፣ ምክንያቱም እኔ ቅር እንዳለኝ ወይም ደግሞ እኔ በጣም እንደተጎዳው እንዳለቀስኩኝ ስላወቅኩ ነው። ግን መሆንም የለበትም አንድ ሰው እስከወደድነው ድረስ እስከ መጨረሻው መሄድ ነው ያለብኝ ማለት ነው። በዚሁ አጋጣሚ ማለት ነው እኔ የፈለጋችሁ ነገር ብትሉኝ ምንም መስሎ አይታየኝም። ለምን ብትሉ እዚህ ጋር ቪዲዮ ምሰራው እኔ ስራዬን ምሰራው ወድጄ ፈቅጄ ነው። ሩታንም አብርሽንም መወዳቸው እኔ ነኝ እንጂ ማንም ይወዳቸው የለም። አዎ በእርግጥ በጣም ወዳቸዋለሁ። ብዙ ነገር አስተያየት የምትሰጡ አላችሁ በውስጥ ራሱ ቅድም እውነት ለመናገር በጣም ጭንቅላታቸው የወረደ ልጆች አሉ ማለት ነው። ለአባት ለእናት እሱ ያላለቀሰው አንቺ ታለቅሻለሽ ወይ? አዎ ለእናት ለአባት በደንብ ነው ማለቅሰው። ያው ቪዲዮ share አድርጋችሁልኛል አይቼዋለሁ። እኔ እኮ ወድጄ ፈቅጄ ነው share ያረኩት። ያንን ያለቀስኩበትን ቪዲዮ ወይም ለማንም ነገር አይደለም፣ ለእናት ለአባት ነው። እናት አባት እኔ አይደለሁም። ማንኛውም ሰው ቢጠየቅ ስለ እናት ስለ አባት ያለቅሳል ማለት ነው። እና ለዛ ደግሞ እኔን ወደ ኋላ ልታረጉኝ ወይም ልሰብሩኝ አትችሉ ማለት ነው። እኔ አላህ ካለ መቼም አልሰበርም። እኔ አላማዬ ወደፊት just እንደ ሩታና እንደ አብርሽ ወደ ኋላ ምንም ምልበት ነገር የለም። እና አብርሽ እና ሩታ ስንት መከራ አሳልፈው ስንት ስቃይ አሳልፈው ለዚህ ደረጃ ደርሰዋል አይደል? እኔም ደግሞ እንደዛ ነው አስቤ የውሃ ላይ ሳይሆን የፊት ለፊቴ አድጋለሁ፣ እለወጣለሁ፣ ትልቅ ደረጃ ደርሳለሁ ብዬ ማሰብ ልጅ ነኝና እና እባካችሁ የሰራሁትን ቪዲዮ በዚሁ አጋጣሚ እየቆረረጣችሁ አምጥታችሁ share አታድርጉልኝ በውስጥ መስመር። እና ሲቀጥል ብታረጉልኝም ባታረጉልኝም እኔ ዴንታ የለኝም። ምክንያቱም አንድ ሰው ወዶ ፈቅዶ ነዋ የሚሰራው። እኔ እኮ እዚህ ጋር share ሳረገው አዳምጬ ራሴ ምን እንዳልኩኝ ሰምቼው ነው እንጂ ዝም ብዬ share አላረገውም። እና ገልስሪ family መልካም ምሽት ብያለሁ። በርቱልኝ፣ ጠንክሩልኝ። ጉዟችን ወደፊት።